ማርከስ ራሽፎርድ ማንቸስተር ዩናይትድን ለመልቀቅ መዘጋጀቱን ይፋ አድርጓል። ሰላም ውድና የተከበራችሁ አድማጮች፣ እንዴት ናችሁ? ዕለታዊ አጫጭር የስፖርት መረጃዎች ከላንጋኖ ስፖርት ይዤላችሁ ቀርቤያለሁ። ዛሬ በካራባኦ ካፕ የሩብ ፍጻሜ ጨዋታ አርሰናል ክሪስታል ፓላስን እንዲሁም ሊቨርፑል ደግሞ ከሳውዛምፕተን ጋር ጨዋታቸውን የሚያደርጉ ይሆናል። እነዚህን ጨዋታ ውጤቶች እንድትገምቱ እየጠየኩ ለዛሬ ወዳዘጋጀውላችሁ መረጃዎች አልፋለሁ። የማንቸስተር ዩናይትዱ አጥቂ ማርከስ ራሽፎርድ ክለቡን ለመልቀቅ መዘጋጀቱን አስታውቋል። ማርከስ ራሽፎርድ በትናንትናው ዕለት ከጋዜጠኛ ሄንሪ ዊንተር ጋር ባደረገው ቃለ መጠይቅ ለአዲስ ትግልና ምዕራፍ መዘጋጀቱን ነው ይፋ ያደረገው። ባለፈው ከማንቸስተር ሲቲ ጋር በተደረገው የደርቢ ጨዋታ ላይ እንዳይሰለፍና እንዳይሳተፍ የተደረገው ማርከስ ራሽፎርድ በቀጣዩ ቀን ግን ልምምዱን ለመስራት ወደ ካሪንግተን የልምምድ ማዕከል አምርቶ ነበር። በዶክተሮች ምርመራ ከተደረገለት በኋላ ግን ተጫዋቹ ወደ ቤት እንዲመለስ ተደርጓል። ከዛ በኋላ ተጫዋቹ ታዲያ በአቅራቢያው በሚገኘው በበተሌን የመጀመሪያ ደረጃ ትምህርት ቤት የገና ስጦታ ለማደል በቦታው ተገኝቶ ነበር። በዚህ ጊዜ ነበር ከጋዜጠኛ ሄንሪ ዊንተር ጋር ቃለመጠይቅ ያደረገውና ማርከስ ራሽፎርድ ታዲያ ክለቡን ለመልቀቅ መዘጋጀቱን ነው ይፋ ያደረገው። ከ7 ዓመቱ ጀምሮ በማንቸስተር ዩናይትድ አካዳሚ ውስጥ የቆየው ማርከስ ራሽፎርድ ለዋናው ቡድኑ ደግሞ 9 ዓመታትን በመጫወት አሳልፏል። ለክለቡም ታዲያ ጥሩ የሚባል አገልግሎትን መስጠት የቻለ ተጫዋች ነው። ነገር ግን አሁን ተጫዋቹ ለሌላ ምዕራፍና ትግል ዝግጁ መሆኑን ነው የተናገረው። እኔ ክለቡን የምለቅ ከሆነ ምንም የሚፈጠር መጥፎ ስሜት አይኖርም። በክለቡ ላይም የሚይዘው ቂም አይኖረኝም። ክለቡን የምለቅ ከሆነ በሰላም ነው የምለቀው። ክለቡን ከለቀኩኝ በኋላም ስለ ክለቡ የማወራው መጥፎ ነገር የለም ሲል ነው የተናገረው። ነገሮች ይህን ያህል የከፉ መሆናቸውን ባውቅ ኖሮ ይህን ያህል ጊዜ እንኳን አልቆይም ነበር፣ አስቀድሜ ክለቡን እለቅ ነበር ሲል ነው ማርከስ ራሽፎርድ የተናገረው። ማርከስ ራሽፎርድ ታዲያ በማንቸስተር ዩናይትድ ከፍተኛ ጎል አስቆጣሪዎች ረገድ 12ኛ ደረጃ ላይ የሚገኝ ተጫዋች ነው። ነገር ግን ተጫዋቹ አሁን ከሚወደውና ከልጅነት ክለቡ ማንቸስተር ዩናይትድ ለመልቀቅ መቃረቡ ነው እየተገለጸ የሚገኘው። በጥር የዝውውር መስኮትም ይሸጣል ተብሎ ይጠበቃል። የተጫዋቹ ደሞዝ ግን በተጫዋቹ ዝውውር ላይ እንቅፋት ሊሆን እንደሚችል ነው የተገለጸው። በርካቶችም ተጫዋቹን ከሳውዲ ፕሮ ሊግ ክለቦች ጋር ነው በማያያዝ ላይ የሚገኙት። አሁን ላይ ባለው ሁኔታ ለተጫዋቹ ያን ያህል ደሞዝ መክፈል የሚችሉ ክለቦች የሳውዲ ፕሮ ሊግ ክለቦች ናቸውና ራሽፎርድም ወደዛ ሊያመራ ይችላል የሚሉ መረጃዎች ናቸው በመውጣት ላይ የሚገኙት። ነገር ግን ተጫዋቹ ደሞዙን የሚያሻሽል ከሆነ እና ሌሎች ክለቦች በሚፈልጉት መጠን ደሞዙን ለመቀነስ ፈቃደኛ የሚሆን ከሆነ በፕሪሚየር ሊጉም ሆነ በአውሮፓ ሊጎች ሊቆይ የሚችልበት አጋጣሚ ሊፈጠር እንደሚችል ነው የተገለጸው። ከፕሪሚየር ሊጉ የአርሰናል ስም ነው በተደጋጋሚ እየተጠቀሰ የሚገኘው። ፒኤስጂ ከፈረንሳይ እንዲሁም ባርሴሎና ደግሞ ከስፔን የተጫዋቹ ፈላጊ መሆናቸው እየተገለጸ ይገኛል። ከተጫዋቹ ጋር በተያያዘ ታዲያ የሚፈጠሩትን ነገሮች በቀጣይ የጥር የዝውውር መስኮት የምንመለከት ነው የሚሆነው። ዩናይትዶች ከአማድ ዲያሎ ጋር በተያያዘ ተጫዋቹን ለማስፈረም መቃረባቸው እየተገለጸ ይገኛል። ተጫዋቹ ታዲያ በቅርቡ ለክለቡ ምርጥ የሚባል አገልግሎትን ነው በመስጠት ላይ የሚገኘው። ባለፈውም የከተማ ተቀናቃኛቸውን ማንቸስተር ሲቲን ሲያሸንፉ ከፍተኛውን አስተዋጽኦ ያበረከተ ተጫዋች ነው አማድ ዲያሎ። ተጫዋቹ ኮንትራቱ እየተጠናቀቀ ይገኛል። በክረምቱም በነፃ ክለቡን መልቀቅ ይችላል። ነገር ግን ዩናይትዶች የተጫዋቹን ኮንትራት በአንድ ዓመት የማራዘም መብት አላቸው። ይሁንና ማንቸስተር ዩናይትዶች የተጫዋቹን ኮንትራት በአንድ ዓመት ማራዘም ሳይሆን በአዲስ ኮንትራት ወይም ደግሞ በአዲስ ደሞዝ ነው ማስፈረም የሚፈልጉት። ምክንያቱም አሁን ላይ ተጫዋቹ በክለቡ ውስጥ በዝቅተኛ ደሞዝ እየተጫወቱ ከሚገኙ ተጫዋቾች ውስጥ አንዱ ነውና ኮንትራቱን የሚያራዝሙ ከሆነ በዚሁ በዝቅተኛው ደሞዙ ብቻ ነው የሚያራዝሙትና ሌሎች ክለቦች ደግሞ የተጫዋቹን ብቃትና የቅርብ ጊዜ ሁኔታን በመጠቀም ተጫዋቹን ለማስኮብለል እንቅስቃሴ ሊያደርጉ ይችላሉ የሚል ስጋት አለ። ይህንን ለመከላከል ታዲያ አሁንም ማንቸስተር ዩናይትዶች ተጫዋቹን አዲስ ደሞዝ፣ ከፍተኛ የሆነ ደሞዝ በመክፈል በክለባቸው ለማቆየት መዘጋጀታቸው ነው እየተገለጸ የሚገኘው። ከተጫዋቹ ጋር እያደረጉት ያለው ንግግርም በጥሩ ሁኔታ እየተጓዘ እንደሚገኝ ነው የተገለጸው። አሁን ላይ 28,000 ፓውንድ ነው በሳምንት እየተከፈለው የሚገኘው። ነገር ግን በአዲሱ ስምምነት መሰረት ወደ 90,000 ፓውንድ ደሞዙ ከፍ ሊልለት እንደሚችል ነው እየተገለጸ የሚገኘው። በቀጣይ ታዲያ ተጫዋቹ ሲፈራረም የሚፈጠረው ነገር እንመለከታለን።
አትሌቲኮ ማድሪዶች የማንቸስተር ዩናይትዱን የክንፍ ተጫዋች አሌሃንድሮ ጋርናቾን እየተመለከቱ እንደሚገኙ ተዘግቧል። አሌሃንድሮ ጋርናቾም ታዲያ ልክ እንደ ማርከስ ራሽፎርድ ሁሉ በሳምንቱ መጨረሻ ከማንቸስተር ሲቲ ጋር በተደረገው ጨዋታ ላይ እንዳይሳተፍ ተደርጓል። አሰልጣኝ ሩበን አሞሪም ታዲያ ከጉዳዩ ጋር በተያያዘ ተጠይቆም ሁሉንም ነገር ከመረመርኩኝ በኋላ የፈለግኩትን ነገር ወስናለሁ ብለው መናገሩ ይታወሳል። አሁን የአትሌቲኮ ማድሪድ ስምም ከተጫዋቹ ጋር ነው በመያያዝ ላይ የሚገኘው። አሌሃንድሮ ጋርናቾ እስከ 2028 በክለቡ የሚያቆየው ኮንትራት አለው። ዘንድሮ በሁሉም ውድድሮች ለክለቡ 24 ጨዋታዎች ላይ ተሰልፎ ተጫውቶ 8 ጎሎችን አስቆጥሮ አራት ጊዜ ደግሞ assist ማድረግ የቻለ ተጫዋች ነው። አትሌቲኮ ማድሪዶች ታዲያ ተጫዋቹን ለማስፈረም እንቅስቃሴ ለማድረግ መዘጋጀታቸው የተገለጸው። ተጫዋቹ ታዲያ የእግር ኳስ ሕይወቱን በአትሌቲኮ የወጣቶች ማዕከል ውስጥ ነው የጀመረው። ከዛ በኋላ ነው ለማንቸስተር ዩናይትድ አካዳሚ የፈረመው። አሁን ታዲያ አትሌቲኮ ማድሪዶች ይህንን ተጫዋች ወደ ክለባቸው ለመመለስ መዘጋጀታቸው ነው የተገለጸው። ማንቸስተር ዩናይትዶች አንድ ወጣት ግሪካዊ ተጫዋችን እየተመለከቱ እንደሚገኙ ተዘግበዋል። መልማዮቻቸውን በመላክ ታዲያ ግሪካዊውን የ17 ዓመት የፊት መስመር አጥቂ ቻርላምፖስ ኮስቱላስ የተባለውን ተጫዋች መመልከታቸው ነው እየተገለጸ የሚገኘው። ተጫዋቹን ለማስፈረምም ጥረት ያደርጋሉ ተብሎ ይጠበቃል። ከተጫዋቹ ጋር በተያያዘ ታዲያ በርካታ መረጃዎችን እያሰባሰቡ እንደሚገኙ ነው የተዘገበው። የ17 ዓመቱ ተጫዋች ታዲያ ኮንትራቱ በ2026 ነው የሚጠናቀቀው ከክለቡ ጋር ያለው ነገር ግን አሁን 17ኛው እድሜው ላይ ስለሚገኝ በቀጥታ ማስፈረምም እንደሚከብዳቸው የተገለጸው። ቢሆንም ግን ተጫዋቹ በግንቦት ወር ውስጥ 18 ዓመት ስለሚሞላው በክረምቱ ለማስፈረም ጥረት ያደርጋሉ ተብሎ ነው የሚጠበቀው። እንደ አጠቃላይ ግን ተጫዋቹን ለማስፈረም እየተከታተሉት እንደሚገኙ ነው የተገለጸው። አሰልጣኝ ሚኬል አርቴታ ከተጫዋቾች ዝውውር ጋር በተያያዘ እንቅስቃሴ ላይኖር እንደሚችል ተናግረዋል። አሰልጣኝ ሚኬል አርቴታ በትናንትናው ዕለት ለጋዜጠኞች በሰጠው ጋዜጣዊ መግለጫ ላይ ታዲያ ወደ ገበያው የምንገባው ትክክለኛ የሆነ ተጫዋች የምናገኝ ከሆነና ክለቡን ተጫዋች የሚለቅ ከሆነ ብቻ ነው ሲል ነው የገለጸው። ገበያው የሚሰጠንን ነገር እንመለከታለን፣ ነገር ግን አሁን ላይ ባለው ሁኔታ ብዙም የሚያስፈልገን ነገር ያለ አይመስለኝም ሲል ነው አሰልጣኝ ሚኬል አርቴታ በትናንትናው ዕለት የተናገረው። እንደ አጠቃላይ በርካታ የአርሰናል ደጋፊዎችና ተንታኞች አርሰናሎች የአጥቂ መስመር ተጫዋች እንዲሁም የክንፍ ተጫዋች እንዲያስፈርሙ ነው በመጠየቅ ላይ የሚገኙት። አሰልጣኝ ሚኬል አርቴታ ግን ወደ ገበያ የምንወጣው ተጫዋቾች ክለባችንን ከለቀቁ ብቻ ነው ሲል ነው የተናገረው። አርሰናሎች የመሀል ክፍላቸውን ለማጠናከር አንድ ወጣት ተጫዋችን እየተመለከቱ እንደሚገኙ ተዘግበዋል። በአሁኑ ሰዓት ለሲቪያ እየተጫወተ የሚገኘውን ሉሲየን ጄፈርሰን አጉሜን በእቅዳቸው ውስጥ መያዛቸው ነው የተገለጸው። ባለፈው ክረምት ነው ተጫዋቹ ከኢንተር ወደ ሲቪያ የተዘዋወረውና እስከ 2028 በክለቡ የሚያቆይ ኮንትራት አለው። ዘንድሮ በላሊጋው 15 ጨዋታዎች ላይ ተሰልፎ መጫወት ችሏል። ተጫዋቹ ታዲያ የቶማስ ፓርቴም ትክክለኛ ተተኪ ይሆናል ተብሎ የሚጠበቅ አይነት ተጫዋች ነው። በአብዛኛው የተከላካይ አማካይ ተጫዋች ሲሆን በ8 ቁጥር ቦታ ላይ መጫወት የሚችል ተጫዋች ነውና ይህንን ተጫዋች አሁን አርሰናሎች እየተመለከቱ እንደሚገኙና በጥር የዝውውር መስኮት ካልሆነም በክረምቱም ተጫዋቹን ለማስፈረም ጥረት እንደሚያደርጉ ነው የተገለጸው። የእግር ኳስ ሕይወቱ በፈረንሳዊ ክለብ ሶሾ ነው የጀመረው። ከዛ ነው ወደ ኢንተር ሚላን ያመራው። በርካታ ክለቦችም ታዲያ ተጫዋቹን እየተከታተሉት ይገኛሉ። ባርሴሎና እንዲሁም አትሌቲኮ ማድሪድም የተጫዋቹ ፈላጊ መሆናቸው የተገለጸው። ባለፈው ክረምት ሲቪያዎች 4 ሚሊዮን ዩሮ ብቻ ነው ለተጫዋቹ ዝውውር የከፈሉት። አሁን ግን ከፍተኛ የሆነ የዝውውር ሂሳብ ይጠይቁበታል ተብሎ ነው የሚጠበቀው። እንደ አጠቃላይ አርሰናሎች አሁን የቶማስ ፓርቲን ቦታ ለመተካት ተጫዋቹን እየተመለከቱ እንደሚገኙ ነው የተገለጸው። የአርሰናሉ ተጫዋች ያኩብ ኪቪዮር ክለቡን ለመልቀቅ መዘጋጀቱን የጣሊያን ጋዜጦች በመዘገብ ላይ ይገኛሉ። ኢልማቲኖ ይዞት የወጣው መረጃ እንደሚያመላክተው ከሆነ ያኩብ ኪቪዮር በጥር የዝውውር መስኮት ክለቡን ለቆ በቋሚነት መጫወት ይፈልጋል ሲል ነው የገለጸው። በዚህም መሰረት የይልቀቁኝ ጥያቄ ለማቅረብ ተዘጋጅቷል ሲል ነው የዘገበው። በጥር የዝውውር መስኮትም ተጫዋቹ ክለቡን ለመልቀቅ ጥረት ያደርጋል ሲል ኢልማቲኖ ዘግበዋል። ተጫዋቹን ለማስፈረም ታዲያ ናፖሊዎች ከፍተኛ የሆነ ፍላጎት እንዳሳዩም ነው የተዘገበው። አሌሳንድሮ ቤንጉርኖ ያጋጠመውን ጉዳት ተከትሎ ታዲያ ናፖሊዎች በውድድሩ በጣሊያን ሴሪአ ውጤታማ ሆነው ለመጨረስ ጠንካራ የሆነ ጥረት ያደርጋሉ ተብሎ ይጠበቃል። ለዚህ ደግሞ ያኮብ ኪቪዮርን በጥር የዝውውር መስኮት ለማስፈረም ጥረት እንደሚያደርጉ ነው የተገለጸው። ኢልማቲኖ ይዞት የወጣው መረጃ እንደሚያመላክተው ከሆነ ታዲያ የጋብርኤል ማጋሌሽን መመለስ ተከትሎ ባለፈው በኤቨርተኑ ጨዋታ ላይ ተጫዋቹ ከአሰላለፉ ውጪ መደረጉ አበሳጭቶታል ሲልም ነው የዘገበው።
ሊቨርፑሎች የባየር ሊቨርኩሰኑን ተጫዋች ጀሬሚ ፍሪምፖንግን እየተከታተሉት ቢገኙም ተጫዋቹን ግን ላያስፈርሙት ይችላሉ ሲል የስካይ ስፖርት ዘጋቢ የሆነው ፍሎሪያን ፕሌተንበርግ ዘግበዋል። ፍሎሪያን ፕሌተንበርግ እንደሚለው ከሆነ ታዲያ አሰልጣኝ አርኔ ስሎት ትክክለኛ የሆነ የቀኝ ተመላላሽ ተጫዋች ነው የሚፈልጉት እንጂ wing back አይደለምና ተጫዋቹ ላይ ያላቸው ፍላጎት ሊቀንስ ይችላል ሲል ነው የገለጸው። ትክክለኛ ተፈጥሯዊ የሆነ የቀኝ ተመላላሽ ተጫዋችን ነው ማስፈረም የሚፈልጉት። ጀሬሚ ፍሪምፖንግ ደግሞ በባየር ሊቨርኩሰን በተመላላሽ መስመር ቦታ ላይ ሳይሆን wing back ላይ ሆኖ ነው እየተጫወተ የሚገኘው ወደፊት ጠጋ ብሎና ተጫዋቹ በጥር የዝውውር መስኮትም ሆነ በክረምቱ ለሊቨርፑል መፈረሙ አጠራጣሪ ነው ሲል ነው የገለጸው። ከዛ ይልቅ አሰልጣኝ አርኔ ስሎት ሌሎች ተጫዋቾች ላይ ትኩረት እንደሚያደርጉ ነው እየተገለጸ የሚገኘው። በእርግጥ ተጫዋቹ በተመላላሽ መስመር ቦታ ላይ መጫወት ይችላል። ነገር ግን በአብዛኛው ተጫዋቹ የ wing back ቦታ ተጫዋች ስለሆነ አሰልጣኝ አርኔ ስሎት ሌላ ተጫዋች ሊመርጡ ይችላሉ ሲል ነው የዘገበው። ተጫዋቹ ዘንድሮ 23 ጨዋታዎችን ለክለቡ አድርጓል። ሁለት ጎሎችን አስቆጥሮ ስምንት ጊዜ ደግሞ assist ማድረግ የቻለ ተጫዋች ነው። ሊቨርፑልና ቼልሲ በቀጣዩ ክረምት በክሪስታል ፓላሱ ተከላካይ ማርክ ጌይ ላይ ሊፎካከሩ እንደሚችሉ እየተገለጸ ይገኛል። ማርክ ጌይ ኮንትራቱ በ2026 ስለሚጠናቀቅ ክሪስታል ፓላሶችን በቀጣዩ ክረምት ተጫዋቹን ለመሸጥ ፈቃደኛ ይሆናሉ ተብሎ ነው የሚጠበቀው። በተጠናቀቀው የክረምት የዝውውር መስኮት በርካታ ጊዜ በተደጋጋሚ ኒውካስል ዩናይትዶች ተጫዋቹን ለማስፈረም ጥያቄ አቅርበው ተቀባይነት አላገኘም ነበር። አሁን ግን ተጫዋቹ ኮንትራቱ በቀጣይ ዓመት ስለሚጠናቀቅ በ2026 ማለት ነው፣ የተጫዋቹ ዋጋ እየቀነሰ ነው የሚሄደው። ይህንን ለማስቀረት በማሰብ ክሪስታል ፓላሶች በክረምቱ ተጫዋቹን ለመሸጥ ፈቃደኛ ይሆናሉ ተብሎ ነው የሚጠበቀው። በዚህም መሰረት ታዲያ ተጫዋቹን ለማስፈረም ቸልሲና ሊቨርፑልም እንደሚፎካከሩ ነው እየተገለጸ የሚገኘው። ቸልሲዎች አስቀድሞ ተጫዋቹን ለክሪስታል ፓላስ መሸጣቸው ይታወቃል። በተጫዋቹ ኮንትራት ውስጥም ታዲያ 20% sell on clause መብት አላቸው። ነገር ግን ተጫዋቹንም ወደ ስታምፎርድ ብሪጅ የመመለስ ፍላጎት እንዳላቸው ነው እየተገለጸ የሚገኘው። በዚህ መሰረት በቀጣዩ ክረምት ሊቨርፑል፣ ቸልሲና ኒውካስል ዩናይትድ በተጫዋቹ ላይ ይፎካከራሉ ተብሎ ይጠበቃል። ቸልሲዎች ለረጅም ጊዜ የባርሴሎናውን የክንፍ ተጫዋች ራፊናን ለማስፈረም ፍላጎት እንዳላቸው ይታወቃል። ተጫዋቹን እየተከታተሉት ይገኛሉ። ነገር ግን አሁን ላይ ባለው ሁኔታ ተጫዋቹ ክለቡን የመልቀቅ ፍላጎት የለውም። ክለቡም ቢሆን ተጫዋቹን የማቆየት ፍላጎት ነው ያለው። ከዚሁ ጋር በተያያዘ ታዲያም ተጫዋቹ በአጋጣሚ ክለቡን የሚለቅ ከሆነ ሌሎች ክለቦችም ሊፎካከሯቸው እንደሚችሉ ነው እየተገለጸ የሚገኘው። አርሰናልና ሊቨርፑልም የተጫዋቹን ሁኔታን በቅርበት እየተከታተሉ እንደሚገኙ ተዘግበዋል። ራፊና ዘንድሮ ምርጥ የሚባል ጊዜ ነው ከባርሴሎና ጋር በማሳለፍ ላይ የሚገኘው። ነገር ግን ከፍተኛ የሆነ የገንዘብ ችግር ውስጥ የሚገኙት ባርሳዎች ተጫዋቹን ለመሸጥ የሚገደዱበት አጋጣሚ ሊፈጠር እንደሚችል ነው እየተገለጸ የሚገኘው። ሌሎች ተጫዋቾችን መሸጥ የማይችሉ ከሆነና ገንዘቦችን ወደ ካዝናቸው ማስገባት የማይችሉ ከሆነ ለቅጣት ሊዳረጉ ስለሚችሉና ሌሎች ተጫዋቾችንም ወደ ክለቡ ማምጣት ስለማይችሉ ትክክለኛ የሆነ ወይም ደግሞ ከፍተኛ የሆነ ዋጋ ሊያስገኝ ይችላል የተባለውን ራፊናን ለመሸጥ እንቅስቃሴ ሊያደርጉ ይችላሉ ተብሎ ነው የሚጠበቀው። ይህ የሚሆን ከሆነ ታዲያ ቸልሲን ጨምሮ አርሰናልና ሊቨርፑልም ተጫዋቹን ለማስፈረም እንቅስቃሴ እንደሚያደርጉ ነው የተዘገበው። ተጫዋቹ ዘንድሮ በሁሉም ውድድሮች ለክለቡ 24 ጨዋታዎች ላይ ተሰልፎ ተጫውቶ 17 ጎሎችን አስቆጥሮ 10 ጊዜ ደግሞ assist ማድረግ ችሏል። የባርሴሎና ባለስልጣናት ለተከላካያቸው ሮናልድ አራውሆ እና ለአማካይ ስፍራ ተጫዋች ፍራንኪ ዲዮንግ ማስጠንቀቂያ አስተላልፈዋል ሲል ስፖርት የተሰኘው የስፔን ጋዜጣ ዘግቧል። የሁለቱም ተጫዋቾች ኮንትራት ለመጠናቀቅ ተቃርቧልና ባርሳዎች ደግሞ የሁለቱንም ተጫዋቾች ኮንትራት ማራዘም ይፈልጋሉ። እስካሁን ባለው ሁኔታ ታዲያ ከተጫዋቾቹ ጋር በተያያዘ ስምምነት ላይ መድረስ አልቻሉም። ይህ ነገር ታዲያ ለባርሴሎና ባለስልጣናት ያልሆነው ምክንያቱም ተጫዋቾቹ በዚህ አይነት ሁኔታ ኮንትራታቸውን ሳያራዝሙ የክረምት የዝውውር መስኮት የሚከፈት ከሆነ የተጫዋቾቹ ዋጋ የሚቀንስ ነው የሚሆነው። ይህ እንዳይሆን ለማድረግ ነው ባርሳዎች አሁን ተጫዋቾቹ አስቀድመው ኮንትራታቸውን እንዲያራዝሙ በመጠየቅ ላይ የሚገኙት። ካልሆነ ግን ተጫዋቾቹን ከጥር የዝውውር መስኮት ጀምረው ለመሸጥ ሙከራ እንደሚያደርጉ ነው የተገለጸው። የሁለቱም ተጫዋቾች ኮንትራት በ2026 ነው የሚጠናቀቀው። 2025 ክረምት ላይ ታዲያ የአንድ ዓመት ኮንትራት ብቻ ስለሚቀራቸው ዋጋቸው ዝቅ ነው የሚለውና ይህ እንዳይከሰት ነው አሁን ባርሳዎች ተጫዋቾቹ ፈጥነው ኮንትራታቸውን እንዲያራዝሙ በመጠየቅ ላይ የሚገኙት።
የሮማው ተጫዋች ፓውሎ ዲባላ ወደ ጋላታሳራይ ለመዘዋወር መቃረቡ እየተገለጸ ይገኛል። የ31 ዓመቱ አርጀንቲናዊ ፓውሎ ዲባላ ወኪል በተደጋጋሚ ከጋላታሳራይ ባለስልጣናት ጋር እንደተነጋገረና በጥር የዝውውር መስኮትም ፓውሎ ዲባላ ወደ ጋላታሳራይ ሊዘዋወር እንደሚችል ነው እየተገለጸ የሚገኘው። አሁን ላይ ያሉት ነገሮች በአጠቃላይ ተጫዋቹ ወደ ጋላታሳራይ ለመዘዋወር መቃረቡን ነው የሚያመላክቱት። የክለቡ አሰልጣኝ የሆኑት ክላውዲዮ ራኔሪም ተጫዋቹ ደስተኛ ካልሆነ ክለቡን መልቀቅ ይችላል በማለት ነው በይፋ የተናገሩት። ፓውሎ ዲባላ ዘንድሮ በሁሉም ውድድሮች 18 ጨዋታዎች ላይ ተሰልፎ ተጫውቶ ሁለት ጎል ብቻ ነው ማስቆጠር የቻለው። በዚህም መሰረት ታዲያ ተጫዋቹ አሁን ክለቡን እንደሚለቅ ነው እየተገለጸ የሚገኘው። በእርግጥ ኮንትራቱ በክረምቱ ይጠናቀቃል፣ በነፃ ክለቡን መልቀቅ ይችላል። ነገር ግን ከዛ አስቀድሞ ተጫዋቹን ጋላታሳራዮች ሊያስፈርሙት እንደሚችሉ ነው የተገለጸው። ቸልሲ፣ አስቶን ቪላ፣ ስቱትጋርት እና ኒውካስል ዩናይትድ የፓኦኩን ከ21 ዓመት በታች የፊት መስመር አጥቂ ተጫዋች የሆነውን ስቴፋኖ ዚማስን ለማስፈረም ፍላጎት ማሳየታቸው ነው የተገለጸው። የ18 ዓመቱ የአጥቂ መስመር ተጫዋች ታዲያ በአሁኑ ሰዓት ለኑረንበርግ ነው በውሰት እየተጫወተ የሚገኘው። ኑረንበርጎች ታዲያ ተጫዋቹን በቋሚነት ማስፈረም ይችላሉና ተጫዋቹን በቋሚነት በማስፈረም ከዛም አትርፈው ለመሸጥ መዘጋጀታቸው ነው የተገለጸው። ተጫዋቹ በ13 ጨዋታዎች ሰባት ጎሎችን አስቆጥሮ ሁለት ጊዜ ደግሞ assist ማድረግ የቻለ ተጫዋች ነው። ባለፈው ክረምት ነው በውሰት ወደ ክለቡ የመጣውና ኑረንበርጎች የተጫዋቹን ዝውውር ቋሚ ማድረግ ይችላሉ። በዚህም መሰረት ይህንን እድል በመጠቀም አትርፈው ተጫዋቹን ለመሸጥ መዘጋጀታቸው ነው የተገለጸው። በርካታ ክለቦች ናቸው ተጫዋቹ ላይ ፍላጎት ያሳዩት። ቸልሲ፣ አስቶን ቪላ፣ ስቱትጋርት እና ኒውካስል ዩናይትድ ተጫዋቹን ማስፈረም እንደሚፈልጉ ነው የተገለጸው። ናፖሊዎች የአስቶን ቪላውን የፊት መስመር አጥቂ ጆን ዱራንን ሁኔታን እየተከታተሉ ይገኛሉ ሲል ኢልማቲኖ ዘግቧል። ተጫዋቹንም ለማስፈረም በጥር የዝውውር መስኮት እንቅስቃሴ ሊያደርጉ ይችላሉ ሲል ነው የዘገበው። የጣሊያኑ ክለብ ናፖሊ ታዲያ ለሮሜሉ ሉካኩ አጋዥ ሊሆን የሚችል የአጥቂ መስመር ተጫዋች እንደሚፈልጉ ነው እየተገለጸ የሚገኘው። በዚህም መሰረት ጆን ዱራንን በእቅዳቸው ውስጥ መያዛቸው ተገልጿል። ዘንድሮ በ24 ጨዋታዎች 11 ጎሎችን ማስቆጠር የቻለው ጆን ዱራን በቅርቡ ነው ኮንትራቱን ያራዘመውና በቀላሉ ተጫዋቹን ይለቁታል ተብሎ አይጠበቅም። ለተጫዋቹ ዝውውርም ከፍተኛ የሆነ የዝውውር ሂሳብ ይጠይቃሉ ተብሎ ይጠበቃል። ይህ ታዲያ ለናፖሊ ከባድ ሊሆን እንደሚችል ነው የተገለጸው። ቢሆንም ግን ተጫዋቹን ለማስፈረም ፍላጎት ማሳየታቸው ነው የተገለጸው። የብራይተኑ ተጫዋች ያኩብ ሞደር ክለቡን እንዲለቅ በብሔራዊ ቡድን አሰልጣኙ ተመክሯል። የፖላንድ ብሔራዊ ቡድን አሰልጣኝ የሆኑት ማይክል ፕሮቢርዝ ተጫዋቹ በጥር የዝውውር መስኮት ክለቡን በመልቀቅ ወደ ሌላ ቦታ አምርቶ መጫወት ይሻለዋል ሲሉ ነው የተናገሩት። የ25 ዓመቱ ያኩብ ሞደር ታዲያ ዘንድሮ በሁለት የፕሪሚየር ሊግ ጨዋታዎች ላይ ብቻ ነው ተሰልፎ መጫወት የቻለው። በፕሪሚየር ሊጉ ከተጫወተው ጨዋታ ይልቅ ለሀገሩ ፖላንድ ተሰልፎ የተጫወተባቸው ጨዋታዎች ቁጥር ይበዛሉ። ተጫዋቹ ታዲያ በክረምቱ ኮንትራቱ ስለሚጠናቀቅ ክለቡን መልቀቅ ይችላል። ነገር ግን የብሔራዊ ቡድኑ አሰልጣኝ እንደተናገረው ከሆነ ተጫዋቹ በጥር የዝውውር መስኮት ክለቡን በመልቀቅ ወጥቶ በቂ የመጫወቻ ጊዜ ማግኘት ይኖርበታል ሲል ነው የተናገረው። ቪኒሺየስ ጁኒዮር የዓመቱ የፊፋ ምርጥ አሸናፊ ሆኗል። ቪኒሺየስ ጁኒዮር ታዲያ በትናንትናው ዕለት በዶሃ በተደረገው የሽልማት ስነ ስርዓት ላይ ነው አሸናፊ መሆኑ የተረጋገጠው። የማንቸስተር ሲቲው ሮድሪ ሁለተኛ ደረጃን በመያዝ አጠናቋል። ቪኒሺየስ ጁኒዮር ባለፈው የውድድር ዓመት ክለቡ ሪያል ማድሪድ የሻምፒዮንስ ሊግ እና የላሊጋ ዋንጫዎችን ሲያሸንፍ 24 ጎሎችን አስቆጥሮ 11 ጊዜ ደግሞ assist ማድረግ የቻለ ተጫዋች ነው። ባለፈው በ October ወር ውስጥ በተደረገው የባሎንዶር ሽልማት ላይ አሸናፊ አለመሆኑን ተከትሎ በሽልማት ስነ ስርዓቱ ላይ ያልተገኘው ቪኒሺየስ ጁኒዮር በትናንትናው ዕለት ግን በቦታው ተገኝቶ ሽልማቱን ተረክቧል። ለድህነትና ለወንጀል ቅርብ በሆነ አካባቢ ተወልጄ ያደግኩኝ ልጅ ነኝ። ከዛ ተነስቼ እዚህ ደረጃ ላይ መድረሴ ለእኔ ትልቅ ነገር ነው ሲል ነው ቪኒሺየስ ጁኒዮር ሽልማቱን ካሸነፈ በኋላ የተናገረው። የፊፋ ምርጥ ተጫዋች የሚመረጥበት መንገድ ታዲያ የራሱ የሆነ criteria አለው። 25% የሚሆነውን ድምፅ የሚያገኘው የብሔራዊ ቡድን አምበሎች በሚሰጡት ድምፅ ነው። 25ቱ በጋዜጠኞች፣ 25ቱ በብሔራዊ ቡድን አሰልጣኞች እንዲሁም 25 ደግሞ በደጋፊዎች የሚሰጥ ድምፅ ነው። ከዚህ ተጣርቶ ነው ታዲያ አሸናፊው ተጫዋች የሚታወቀው። በዚህም መሰረት ታዲያ ቪኒሺየስ ጁኒዮር 48 ነጥብ በማግኘት አሸናፊ ሆኗል። ሮድሪ ሁለተኛ ሆኖ አጠናቋል። ጁድ ቤሊንግሃም ደግሞ ሶስተኛ በመሆን ነው ያጠናቀቀው። ዳኒ ካርቫሃል፣ ላሚን ያማል፣ ሊዮኔል ሜሲ፣ ቶኒ ክሩስ፣ ኤርሊንግ ሃላንድ፣ ኪሊያን ምባፔ እና ፍሎሪያን ዊርዝ እስከ 10ኛ ያለውን ደረጃ በመያዝ አጠናቀዋል።
የሪያል ማድሪዱ አሰልጣኝ ካርሎ አንቸሎቲ ደግሞ የአመቱ ምርጥ አሰልጣኝ በመባል ተመርጠዋል። አሰልጣኝ ካርሎ አንቸሎቲ ታዲያ ለመጀመሪያ ጊዜ ነው ይህንን ሽልማት ሲያሸንፉ ማለት ነው። በአብዛኛው የፊፋ ምርጥ አሰልጣኞችን ሽልማት የፕሪሚየር ሊጉ አሰልጣኞች ነበሩ ሲያሸንፉ የነበሩት። ክላውዲዮ ራኔሪ፣ የርገን ክሎፕ ሁለት ጊዜ፣ ቶማስ ቱሄል እና ፔፕ ጋርዲዮላ ከዚህም በፊት አሸንፈዋል። አሁን ካርሎ አንቸሎቲ በትናንትናው ዕለት ማሸነፍ ችለዋል። የአሌሃንድሮ ጋርናቾ ኤቨርተን ላይ ያስቆጠራት ጎል ደግሞ የአመቱ የፑስካሽ ምርጥ ጎል በመባል ተመርጣለች። መሐመድ ቅዱስ ለዌስትሃም ዩናይትድ ፍራይቡርግ ላይ ያስቆጠራት ጎል እንዲሁ በእጩነት ቀርባ ነበር። ነገር ግን አርጀንቲናዊው አሌሃንድሮ ጋርናቾ ያስቆጠራት ጎል የአመቱ ምርጥ ጎል በመባል ተመርጣለች። ፊፋ ታዲያ የአመቱን ምርጥ 11ን በትናንትናው ዕለት ይፋ አድርጓል። በዚህም መሰረት ከፕሪሚየር ሊጉ አምስት ተጫዋቾች ተካተዋል። ግብ ጠባቂው ማርቲኔዝ ነው ከአስቶን ቪላ። በተከላካይ መስመር ቦታ ላይ ታዲያ ዊሊያም ሳሊባ እና ሩበን ዲያስ ከፕሪሚየር ሊጉ ተመርጠዋል። ዳኒ ካርቫሃል እና ሩዲገር ደግሞ ከሪያል ማድሪድ የተመረጡ ተጫዋቾች ናቸው። በአማካይ ስፍራው ሮድሪ ከማንቸስተር ሲቲ፣ ክሮስ ከሪያል ማድሪድ እንዲሁም ቤሊንግሃምም ከሪያል ማድሪድ ተመርጠዋል። በአጥቂ መስመር ቦታ ላይ ቪኒሺየስ ጁኒዮር ከሪያል ማድሪድ፣ ኤርሊንግ ሃላንድ ከማንቸስተር ሲቲ እንዲሁም ላሚን ያማል ከባርሴሎና የተመረጡ ተጫዋቾች ናቸው። እነዚህ 11ዱ ተጫዋቾች ታዲያ የዓለማችን ምርጥ ውስጥ መግባት ችለዋል። አድማጮች፣ ዛሬ የሚደረጉ ጨዋታዎች ይኖራሉ። በእንግሊዝ የካርሊንግ ካፕ ጨዋታ የሩብ ፍጻሜ ጨዋታዎች ዛሬ የሚደረጉ ነው የሚሆነው። በዚህም መሰረት አርሰናል ክሪስታል ፓላስን የሚያስተናግድ ሲሆን ኒውካስል ዩናይትድም ብሬንትፎርድ ነው የሚገጥመው። በጊዜያዊ አሰልጣኝ እየሰለጠነ የሚገኘው ሳውዛምፕተን ደግሞ የፕሪሚየር ሊጉን መሪ ሊቨርፑልን የሚያስተናግድ ይሆናል። የአርሰናል ጨዋታ 4 ሰዓት ከ30 ላይ የሚጀምር ሲሆን ኒውካስል ዩናይትድ ከብሬንትፎርድ ጋር የሚያደርጉት ጨዋታ 4 ሰዓት ከ45 ነው የሚጀምረው። የሳውዛምፕተንና የሊቨርፑል ጨዋታ ደግሞ ምሽት 5 ሰዓት ላይ የሚጀምር ነው የሚሆነው። አርሰናሎች በቅርቡ ታዲያ ጥሩ የሚባል ጉዞ ላይ ቢገኙም ካለፉት ሶስት ጨዋታዎች ግን ሁለቱን በአቻ ውጤት አጠናቀዋል። በተለይ በፕሪሚየር ሊጉ ሁለቱን ጨዋታዎች በተከታታይ በአቻ ውጤት በማጠናቀቅ ከመሪው ሊቨርፑል ያላቸውን የነጥብ ልዩነት ለማጥበብ የነበራቸውን እድል ሳይጠቀሙበት ቀርተዋል። ክሪስታል ፓላሶች ዘንድሮ አጀማመራቸው ጥሩ አልነበረም። ነገር ግን በቅርቡ መልካም የሚባል ውጤት በማስመዝገብ ላይ ነው የሚገኙት። ያለፉትን አምስት ጨዋታዎች ስንመለከት ከኒውካስል ዩናይትድ እና ከአስቶን ቪላ ጋር አቻ ከወጡ በኋላ ኢፕስዊች ታውንን ከሜዳቸው ውጪ በመጓዝ አሸንፈዋል። ከማንቸስተር ሲቲ ጋርም ታዲያ አቻ በሆነ ውጤት ነው ያጠናቀቁት። ከዛ በኋላ ብራይተንን 3-1 በሆነ ውጤት አሸንፈዋል። ክሪስታል ፓላሶች ጥሩ መነቃቃት ላይ ነው የሚገኙትና ዛሬም አርሰናልን ለመፈተን ጥረት ያደርጋሉ ተብሎ ይጠበቃል። ሁለቱ ክለቦች ለመጨረሻ ጊዜ ሶስት ጊዜ ሲገናኙ በፕሪሚየር ሊጉ ነው የተገናኙትና አርሰናሎች ሶስቱንም ጨዋታዎች አሸንፈዋል። በድምሩ 10 ጎሎችን ያስቆጠሩ ሲሆን ሁለት ጎል ብቻ ነው ያስተናገዱት። በአጠቃላይ ሁለቱ ክለቦች 48 ጊዜ ተገናኝተዋል። አርሰናል 29 ጊዜ አሸንፏል። ክሪስታል ፓላስ ደግሞ አምስት ጊዜ ነው ያሸነፈው፣ 14 ጊዜ አቻ ወጥተዋል። ምሽት ላይ የሚያደርጉት ጨዋታ ይጠበቃል። ሌላው በሳውዝሃምፕተን እና ሊቨርፑል መካከል ምሽት 5 ሰዓት ላይ የሚደረግ ጨዋታ ነው። ሳውዝሃምፕተኖች ታዲያ በጥሩ ሁኔታ ላይ አይደለም የሚገኙት። ባለፈው በቶተንሃም ሆትስፐር 5-0 መሸነፋቸውን ተከትሎ አሰልጣኛቸውን ሩሴል ማርቲንን አሰናብተዋል። አሁን በጊዜያዊ አሰልጣኝ ነው ዛሬ ሊቨርፑልን የሚገጥሙት። ስለዚህ ለሳውዝሃምፕተን ከባድ ይሆናል ተብሎ ነው የሚጠበቀው። ሁለቱ ክለቦች ታዲያ ለመጨረሻ ጊዜ ሲገናኙ ወይም ደግሞ ባለፉት ሶስት ጨዋታዎች ሲገናኙ ሊቨርፑሎች ሁለቱን አሸንፈው አንድ ጊዜ ደግሞ በአቻ ውጤት ነው ያጠናቀቁት። ዘንድሮ በፕሪሚየር ሊጉ ተገናኝተው ነበር። 3-2 በሆነ ውጤት ሊቨርፑል በሴንት ሜሪ ስቴዲየም ማሸነፍ ችሏል። ስለዚህ ዛሬም ሊቨርፑሎች ውጤት ይዘው ይመለሳሉ ተብሎ ነው የሚጠበቀው። ሁለቱ ክለቦች 97 ጊዜ የተገናኙ ሲሆን ሊቨርፑል 51 ጊዜ አሸንፏል። 24 ጊዜ ደግሞ በአቻ ውጤት ነው ያጠናቀቁት። ለመጨረሻ ጊዜ ሊቨርፑሎች በፕሪሚየር ሊጉ ከፉልሃም ጋር ያደረጉትን ጨዋታ 2 አቻ በሆነ ውጤት ማጠናቀቃቸው ይታወቃል። አንዲ ሮበርትሰን በዛ ጨዋታ ላይ በቀይ ካርድ ስለወጣ የጨዋታ የሚያመልጠው ይሆናል። ነገር ግን ለፕሪሚየር ሊጉ ጨዋታ የሚመለስ ነው የሚሆነው። ምሽት ላይ ሁለቱ ክለቦች የሚያደርጉት ጨዋታ ይጠበቃል። ሌላ ዛሬ የሚደረገው የስፔን ላሊጋ ጨዋታ አለ። እስፓኞል ከቫሌንሺያ ጋር እንዲሁም ቪያሪያል ከራዮ ቫዮካኖ ጋር ጨዋታቸውን የሚያደርጉ ይሆናል። በፈረንሳይ ሊግ አንድ ተጠባቂ ጨዋታ ይደረጋል። ምሽት 5 ሰዓት ላይ ሞናኮ ፒኤስጂን የሚያስተናግድ ነው የሚሆነው። ከዛ በተረፈ በትናንትናው ዕለት በጣሊያን ኮፓ ኢታሊያ በተደረገ ጨዋታ ጁቬንቱስ ካግሊያሪን 4-0 በሆነ ውጤት አሸንፏል። ዛሬም ታዲያ በኮፓ ኢታሊያ ጨዋታዎች የሚደረጉ ይሆናል። እነዚህን ጨዋታዎች እንድትከታተሉ እየጋበዝኩ ለዛሬ ያዘጋጀሁላችሁን በዚሁ አጠናቅቄያለሁ። ደህና ቆዩኝ።